በአዲስ አበባ ከተማ ውስጥ በርካታ የሸማቾች ህብረት ስራ ማህበራት ይገኛሉ። እነዚህ ማህበራት በተለይም ደግሞ የመዲናዋ ነዋሪ ሁለንተናዊ ተጠቃሚነት ከማረጋገጥ አንጻር የላቀ ሚና አላቸው። በተለይም የተለያዩ ምርቶችን ለነዋሪው በማቅረብ የኑሮ ውድነት ጫናን ከመቀነስ አንጻርም ከፍተኛ አበርክቶ እንዳላቸው ይታመናል። ኤኤምኤን በዛሬው ቅኝቱ በተለያዩ ክፍለ ከተሞች የሸማቾች ህብረት ስራ ማህበራት ለከተማው ነዋሪ ምን አይነት አገልግሎቶችን እየሰጡ ይገኛሉ የሚለውን ለመቃኘት ወዷል። በቅኝታችን መነሻ ያደረግነው ደግሞ በልደታ ክፍለ ከተማ ወረዳ 3 እድገት በአንድነት የሸማቾች ህብረት ስራ ማህበራትን አድርገናል። ማህበሩ ምን ምን አገልግሎቶችን እየሰጠ ይገኛል እንቃኛለን። አብራችሁን ቆዩ።
በተመጣጣኝ ዋጋ ህዝቡን ባማከለ ዋጋ እያስፈጨን ነው።
አቅርቦት አለን። ያው ነዋሪው የሚፈልጋቸውን የምርት አይነቶች በየጊዜው የጥናት እያደረግን ዋጋቸውንም እያየን እያቀረብንላቸው እንገኛለን። አሁንም በሱቆቻችን ላይ ሙሉ ሆነው ነው ያሉት።
ማህበራችን በርካታ አገልግሎቶችን እንሰጣለን። የግብርና እና የኢንዱስትሪ ምርቶች አቅርቦት አገልግሎት እንሰጣለን። የዳቦ ቤት፣ የእንጀራ ቤት፣ እንደዚሁም የወፍጮ ቤት፣ መዝናኛ ክበብ፣ እንደዚሁም ሱፐር ማርኬት አገልግሎት እንሰጣለን።
በህብረት ስራ ማህበራቱ በኩል ለተጠቃሚው የሚቀርቡት እነዚህ ምርቶች በተመጣጣኝ ዋጋ የሚቀርቡ መሆናቸውንም የሸማች ህብረት ስራ ማህበራቱ ይናገራሉ። በተመጣጣኝ ዋጋና በበቂ አቅርቦት የሚቀርቡት ምርቶቹ ከዚህ ቀደም በነበሩበት ዋጋ በተሻለ ለገበያ እየቀረቡ መሆናቸውንም በመጠቆም ቅኝታችንን ቀጥለናል። ውድ ተመልካዮቻችን፣ አሁን ደግሞ በኮልፌ ቀራኒዮ ወረዳ 8 ተገኝተናል። በዚህ ወረዳ በተለይም ደግሞ መመልከት የወደድነው የዩኒየኖች አቅርቦትስ ምን ይመስላል የሚለውን ነው። በአሁኑ ሰዓት ላይ በምዕራብ ዩኒየን ዋና መጋዘን ውስጥ ነው የተገኘ ነው። በዚህ ዩኒየን ውስጥ ያለው አገልግሎት ምን ይመስላል፣ በተለይም ደግሞ ከአቅርቦት ጋር ተያይዞ ያሉ እንቅስቃሴዎች እንዴት የሚገለጹ ናቸው የሚለውን ነገር ነው የምንመለከተው። አሁንም አብራችሁን ቆዩ።
በዋናነት የምግብ ነክ የሆኑ የግብርና ምርቶች ላይ ነው ትኩረት አድርገን የምንሰራው። ቀጥሎ እንስሳት እና እንስሳት ተዋጽኦ ላይ እንሰራለን። አትክልትና ፍራፍሬ ላይም እንደዚሁ እንሰራለን። ኢንዱስትሪ ምርቶችን ደግሞ ከ42 ፋብሪካዎች ጋር ተሳስረን ምርቶችን ወደ ከተማው እያመጣን አገልግሎት እየሰጠን እንገኛለን።
ዩኒየኑ የከተማዋን ነዋሪ ፍላጎት ለማሟላት ከተለያዩ ባለድርሻ አካላት ጋር በመቀናጀት እየሰራ ያለ መሆኑ የተገለጸ ሲሆን ምርቶቹ ከዚህ ቀደም ይሸጡበት በነበረው ዋጋ ለሸማች ህብረት ስራ ማህበራት በማከፋፈል ላይ እንደሚገኝም ተጠቁሟል።
የውጭው ዋጋ በመጨመሩ እኛ ጋር የጭማሪ ነገር ካለ የሚገባውን እርምጃ እንወስዳለን የሚል ትክክለኛ ውሳኔ ወስነናል።
በተለያዩ የሸማች ማህበራት ሲጠቀሙ ያገኘናቸው ሸማቾች በበኩላቸው ጤፍን ጨምሮ የተለያዩ ምርቶችን በተለያዩ አማራጮችና በተመጣጣኝ ዋጋ እየቀረበላቸው መሆኑን ተናግረዋል።
ጤፍ ነበር ለመሸመት የመጣሁት። ጤፍ አግኝቻለሁ። ከእንትኑ ይሻላል ከኖርማን ወፍጮ ቤት ስለተሻለ እዚህ መጥቼ ጠየቅኩኝ፣ እዚህ ሸመትኩኝ።
ጤፍ እገዛለሁ፣ ሽሮም እገዛለሁ፣ ምስር አለ። ሁሉ ነገር ከዚህ ከሸማች ነው የምጠቀመው።
ኤኤምኤን በቅኝቱ በተለይም በልደታ ክፍለ ከተማ ዩኒየን በቅርብ ባለመገኘት ሳቢያ ህብረት ስራ ማህበራት ምርትን ፍለጋ ወደ ሌሎች አካባቢዎች ለመሄድ መገደዳቸውን ተመልክቷል። ክቡራን ተመልካዮቻችን፣ ከዚህ ቀደም አገልግሎት ሲሰጥ የነበረው አሁን ግን ለረጅም ጊዜያት አገልግሎት መስጠት ያቆመው የልደታ ዩኒየን ጋር ተገኝተናል። ወደ ውስጥ ገባ ብለን ደግሞ እስቲ ዩኒየኑ ለምን ስራ እንዳቆመና ለምን ያህል ጊዜ አገልግሎት መስጠት አቁሟል የሚለውን ነገር እንፈትሻለን። አሁንም አብሮነታችሁ አይለየን። እንዴት ነህ? አማን ነው? ሁሉ ሰላም?
ከሪፎርሙ ከጀመረ ጀምሮ የተለያዩ ነገሮችን የተጓደሉ ነገሮችን እያሟላን ስራ ወደ መጀመሩ አካባቢ ደርሰናል። ያው በኮሚሽን በኩልም ብድር እንዲለቀቅልን ጠይቀን ነበረ። በጠየቅነው መሰረት ብድር revolving fund ኡ ማለት ነው እንዲለቀቅልን አስጥፈናል። Almost ብሩ አሁን ቅርብ ሰዓት እንደሚለቀቅ ነው መረጃ ያለን።